በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ከእግዚአብሔር ቃል አንድ ክፍል እናነባለን። ባለፈው ጀምረን የነበረውን ከዘፍጥረት ምዕራፍ 1:26 አነብና ዛሬ የሚቀጥለውን እናያለን። በጌታ ስም አነባለሁ። ዘፍጥረት ምዕራፍ 1 ቁጥር 26። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሉአት፣ ግዙአትም፣ የባሕር ዓሦችንና የሰማይ ወፎችን በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። እንጸልያለን ጌታ እንዲያስተምረን። ልዑል እግዚአብሔር ሆይ፣ እንደገናም የዛሬን ቀን ለእኛ ባርከ ስለሰጠን እናመሰግናለን። በአንተ ምሕረትና ቸርነት ለዛሬ ደርሰናል። ከእግሪ ስር ቁጭ ብለን ደግሞ ቃልህን ለመማር ለመስማትም እድል አግኝተናል። ስለዚህ ስለተደረገልን ቸርነትና ምሕረት እናመሰግንሃለን። ዙፋኔ ይባረክ። የቃልህ ባለቤት አንተ ራስህ ነህ። መንፈስ ቅዱስ የቃልህን ትርጉም ለእኛ እንድታወራልን እንድትናገረን እንለምንሃለን። ማንም በራሱ ተነስቶ ሊናገርም ሊሰማም አይችልም። አንተ ስትረዳ ብቻ ነው። የጊዜውን መልእክት ለዘመናችን፣ ለዓመታቶች፣ ለቀናት፣ ለኑሯችን፣ ለትውልዱ የሚሆነውን ቃልህን ደግሞ ከሰማይ ሰማያት እንዲሰጠን እንለምንሃለን። ቃልህ እውነት ነው። ዛሬ የምንማረው ቃል ለሕይወታችን በሕይወታችን ዘመን ሁሉ ስንቅ እንዲሆንልን እንድትረዳን እንለምንሃለን። ሁሉን በምትችል በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው ይሄንን ክፍል ክፍል አንድን ተምረን ነበረ። ክፍል አንድ ላይ ሰው ማን ነው? ሰው ምንድን ነው መደረግ ያለበት የሚለውን ነገር አየንና እግዚአብሔር ሰውን በመልኩ በአምሳሉ ነው የፈጠረው። የእግዚአብሔርን ታላቅነትን ክቡር ስራውን የምናይበት ነው። በሰዎች ሕይወት ላይ ሰው ሁለት ማንነት አለው ብለናል። ውስጣዊና ውጫዊ ማንነት አለው። ሰው በእግዚአብሔር መልክና አምሳል የተፈጠረ ነው። ይህንን ስንል ፈቃድ አለው፣ ስሜት አለው፣ እውቀት አለው። ስለዚህ ሰው ሊከበር ይገባል። ሰው ማለት ከፍጥረት ሁሉ መጨረሻ ላይ የተፈጠረ የእግዚአብሔር ጽድቅና ቅድስና ያለው ነው ብለን ተምረን ነበር በክፍል አንድ ላይ። አሁን ክፍል ሁለት ላይ የምናየው የሰው ግንኙነቶች ከማን ጋር ነው፣ የሰው ግንኙነት ከማን ጋር ነው የሚለውን እናያለን። እንግዲህ ሰው ከእግዚአብሔርና ከሰው ጋር እንዲገናኝ ተደርጎ የተፈጠረ ነው። ይሄ ሁለት ግንኙነቶችን እናያለን። የሰው ግንኙነቶች በሁለት ክፍል ከፍለን እናያለን ማለት ነው። ሰው የመጀመሪያው ሰው ከእግዚአብሔር ጋር ግንኙነት ያደርጋል። እግዚአብሔር አብሮነትን ሊገልጽ ከሱ ጋር አብሮ ሊሰራ ነው ሰውን የፈጠረ ወደዚህ ምድር ያመጣው ማለት ነው። ኃላፊነትና አደራን ጭምር ሰጥቶ። ስለዚህ ሰው ከእግዚአብሔር ጋር የሚኖረው ግንኙነት በሁለት አይነት መንገድ ነው የሚሆነው። ይሄም አንደኛ ሰው እግዚአብሔርን በምን ይገናኛል ብለን ስናስብ በአምልኮ ነው እግዚአብሔርን የሚገናኘው። እግዚአብሔር አምልኮን ለማንም እንዲሰጥ አይፈልግም። ይሄ ሰዎች በአምልኮ እግዚአብሔርን የሚገናኙበት አንዱ መንገድ በጣም የተጠበቀ የተከበረ እንዲሆን ያስፈልጋል ማለት ነው። ምክንያቱም እግዚአብሔር መንፈስ ነው፣ የምናመልከውም በእውነትና በመንፈስ ነው። እግዚአብሔር ፈጣሪ ነው፣ የሁሉ ነገር መሰረት ነው። አምልኮ የሚገባው ለእግዚአብሔር ብቻ ነው። እግዚአብሔር ሰዎችን በሱ መልክና አምሳል ሲፈጥር እሱን እንዲያመልኩ እሱን እየመሰሉ እንዲኖሩ በምድር ላይ ከእሱ ጋር አብረው እንዲኖሩ ነው። ስለሆነም እግዚአብሔርን ልናመልከው ይገባል። አምልኮ ስንል ምን ማለት ነው? አምልኮ ማለት መሰጠት ማለት ነው። ለምንወደው ነገር ራሳችንን መስጠት፣ ጊዜያችንን መስጠት፣ ከዛ ከምንወደው ነገር መስማት ማለት ነው አምልኮ ማለት። አምልኮ ሁል ጊዜ በቀንም በሌሊትም ሳይቋረጥ የሚሰጥ ማለት ነው። የት የት ነው የምናመልከው ብለን ስናስብ ባለንበት ቦታ ሁሉ በስራ ቦታችን ልናመልክ እንችላለን። በህብረት ልናመልክ እንችላለን። ለብቻችን ልናመልክ እንችላለን። በጸሎታችን እናመልካለን። ከጌታ ጋር ያለውን ህብረት የተጣበቀ እንዲሆን አንድ የሆነ እንዲሆን ማድረግ ማለት ነው። ከአምልኮ ውጪ ከእግዚአብሔር ጋር የምንገናኘው መንገድ ብዙም አይደለም።
ጌታን መፈለግ ማለት ነው አምልኮ ማለት። ሰው ለሚወደው ነገር ራሱን ይሰጣል። እኛ ግን ለምንወደው ለአምላካችን ራሳችንና ጊዜያችንን መስጠት አለብን። ይሄ እግዚአብሔር በእኛ ላይ ሊያይ የሚፈልገው ነገር ነው። እግዚአብሔርን ስናመልክ በረከት አለ፣ ደስታም አለ፣ ሕይወትም አለ። ስለዚህ በአምልኮ የምናተርፋቸው ብዙ ነገሮች አሉ ማለት ነው። አምልኮ ሁለት አይነት መሆን የለበትም። እግዚአብሔርን እናመልካለን ካል እግዚአብሔርን ማምለክ ነው። ሌላውን ነገር እናመልካለን ካል ማመቻመቻ አያስፈልግም ማለት ነው። የሆነ የተቀላቀለ ነገር ስናደርግ እግዚአብሔር ከልቡ ይጠላል። አምልኮን እግዚአብሔር ይወዳል። እግዚአብሔርን እገናኛለሁ፣ ከእግዚአብሔር ጋር ህብረት አደርጋለሁ የሚል አንድ ሰው በአምልኮ ነው ጌታን የሚያገኘው ማለት ነው። እግዚአብሔርን የምንገናኘው በአምልኮ ነው። በአምልኮ ውስጥ ጸሎት አለ። በአምልኮ ውስጥ ልመና አለ። በአምልኮ ውስጥ ምልጃ አለ። በአምልኮ ውስጥ ሐሴት አለ። ይህንን ሁሉ የምናደርገው ከጌታ ጋር ጊዜ ሰጥተን፣ ቦታ ሰጥተን፣ ከሱ ጋር ፊቱን ፈልገን የምንገኝበት ማለት ነው። አምልኮ ማለት እግዚአብሔርን የምንገናኘው በአምልኮ ነው። ሰው ከእግዚአብሔር ጋር እገናኛለሁ ካለ የእግዚአብሔርን ፊት መፈለግ ያስፈልጋል ማለት ነው። ሌላኛው እግዚአብሔርን በምንድን ነው የምንገናኘው ብለን ስናስብ ከእግዚአብሔር ጋር የምንገናኘው በቅድስና ነው። ቅድስና እንደምናውቀው መለየት ማለት ነው። ለጌታ ራሳችንን መለየት አለብን። ታማኝነታችንን ማሳየት አለብን። እግዚአብሔር በባህሪው ቅዱስ ነው። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። ስለዚህ እኛ የምንቀደሰው ለራሳችን ጥቅም ነው የምንቀደሰው። እግዚአብሔር በራሱ በባህሪው ቅዱስ ነው። እኛ ስንቀደስ በተቀደሰው ማንነታችን እግዚአብሔር ከኛ ጋር አብሮ ይኖራል ማለት ነው። ስለዚህ መቀደስ ማለት መለየት ማለት ነው። አትንካ፣ አታድርግ የተባለውን ያለማድረግ ማለት ነው። እግዚአብሔር የማይወዳቸውን ነገሮችን ያለማድረግ፣ ንግግራችንን መቀደስ፣ አለባበሳችንን መቀደስ፣ አረማመዳችንን መቀደስ፣ አገልግሎታችንን መቀደስ፣ ለጌታ መለየት ማለት ነው። ስለዚህ እኛ ሰዎችን በመልካችንና በአምሳላችን እንፍጠር ብሎ እግዚአብሔር ሲያዘጋጅና ሲፈጥረን እሱን እንድናመልክና ተቀድሰን በቤቱ እንድንኖር ነው። ሰው የተቀደሰ ማንነቱን ለእግዚአብሔር ማሳየት አለበት። በሁለት መንገዶች ጌታን እንገናኛለን፣ በአምልኮና በቅድስና። የእግዚአብሔርን ሕልውና የምንደርሰው በአምልኮ ነው፣ በቅድስና ነው። እግዚአብሔር አምልኮን ይወዳል። በአቋራጭ የምንሄዳቸው መንገዶች አይጠቅሙንም። የጌታን ቁጣ የሚያነሳሳ ሊሆን ሁሉ ይችላል ማለት ነው። እስራኤላውያን እግዚአብሔርን ማምለክን ሲተዉ የእግዚአብሔር ቁጣ ይመጣባቸው ነበረ። ምክንያቱም እግዚአብሔር ለራሱ አምልኮ ለቤቱ አገልግሎት የመረጠው ሕዝብ ነው። ዛሬም እኛን በክርስቶስ ኢየሱስ ደም በኩል ለቤቱ አገልጋዮች አድርጎ እግዚአብሔር መርጦናልና ወደ ሌላ መሄድ አይጠቅመንም። ጌታ ኢየሱስ ይርዳን። በተቀደሰ ማንነትና በአምልኮ እግዚአብሔርን እንገናኛለን። ሌላ ሁለተኛው የሰው ግንኙነት ከማን ጋር ነው ብለን ስናስብ ሰው ከሰው ጋር ነው የሚገናኘው። እግዚአብሔር ሰውን ለሰው ሰጥቷል። ስለዚህ ሰው ከሰው ጋር የሚኖረው ግንኙነት በሁለት ዋና ክፍል ለይተን ማየት እንችላለን ማለት ነው። እነዚህም ምንድናቸው? አዎንታዊና አሉታዊ የሆኑ ግንኙነቶች አሉ። በሰው ግንኙነት ውስጥ ከሰው ጋር የሚኖረን አዎንታዊ ግንኙነት ምንድን ነው? በቤተሰብ፣ በቤተ ክርስቲያንም ሆነ በሀገር ደረጃ በነፃ ውይይትና በሀሳብ የበላይነት ላይ የተመሰረተ ማለት ነው። አዎንታዊ የሆነ መቀባበል ያለው፣ መደማመጥ ያለው እና አብሮነት ያለው። ይሄ ደግሞ ሲሆን ምን ይሆናል? መንፈሳዊ ሕይወታችንን ያሳድገዋል። ይሄ አዎንታዊ ግንኙነት ሲኖረን ማለት ነው። መንፈሳዊ ሕይወታችን አደገ ማለት ማህበራዊ ሕይወታችንም የጸዳ ይሆናል ማለት ነው። ማህበራዊ ሕይወታችን ሲያድግ ኢኮኖሚያዊ ሕይወታችን ደግሞ የሚያድግ ይሆናል። ተያያዥነት ያለው አገልግሎት ማለት ነው። ከሰው ጋር የምናደርገው ግንኙነት ተቻችሎ የመኖር፣ ተቀባብሎ የመኖር፣ የመንፈስ አንድነትን ጠብቆ የመኖር ግንኙነት ነው። አንዳንድ ጊዜ ሰው ምን ያደርጋል፣ እኔ ብቻዬን ይበቃለሁ፣ ብቻዬን እኖራለሁ እንላለን። ግን እግዚአብሔር ሰውን ለሰው ነው የሰጠው። ባይሆንማ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ከአዳም ውስጥ ሔዋንን አያወጣትም ነበር። ሲጀመር መጀመሪያውኑ ሴትና ወንድን ነው የፈጠረው። እግዚአብሔር የሰውን ጥቅም አውቀን እርስ በራሳችን እንድንያያዝ አድርጎ ነው የፈጠረው። ስለዚህ ሰው አያስፈልገንም ማለት አንችልም። ግን ሰዎችን ስንገናኝ ሁለት አይነት ነገሮች አሉ ግንኙነቶቻችንን የሚያዳብሩ። በአዎንታዊ ግንኙነት ላይ ክርስቲያናዊ የሆነ ግንኙነትን ማድረግ አለብን።
ሁልጊዜም ሀሳብ ሲመጣ የተሻለው ሀሳብ የቱ ነው ብለን ነው መያዝ አለብን። የግድ እኔ ያልኩት ይሁን የምንል ከሆነ አሉታዊ ይሆንብናል ማለት ነው። ስለዚህ ሰዎች ከሰዎች ጋር የሚኖራቸው ግንኙነት በአዎንታዊ ግንኙነት ላይ የተመሰረተ ይሆናል። ሁለተኛው ክፍል በዚህ ላይ ሰው ከሰው ጋር የሚኖረው አሉታዊ ግንኙነት ምንድን ነው? አሉታዊ ግንኙነት የምንለው በቤተሰብም በቤተ ክርስቲያንም ሆነ በአገር ደረጃ በነፃ ውይይትና በሀሳብ የበላይነት ላይ ያልተመሰረተ ማለት ነው። ይሄ ደግሞ ምን ይሆናል? መንፈሳዊ ሕይወታችን የሞተ ያደርጋል። ማህበራዊ ሕይወታችን ጽዱ እንዲሆን፣ የተቀራረብን እንድንሆን አያደርግም። ሌላ ደግሞ ኢኮኖሚም ላይ ችግር ይኖራል ማለት ነው። ሰው ካልተያያዘ ኢኮኖሚያዊ ግንኙነታችንም የዳበረ አይሆንም። ስለዚህ ሰዎች ባላቸው አቅም ባላቸው እውቀት አዎንታዊ በሆነ ግንኙነት ለመገናኘት ማሰብ ያስፈልጋል። ሰው ለሰው ስለሚያስፈልግ፣ ሰው ደግሞ ክቡር ስለሆነ ሰዎች በአሉታዊ ነገር ሲሆን ራሳቸውን ያገላሉ። የሆነ በቃ አይ እከሌ አይፈልገኝም፣ ስለማይፈልገኝ ስለማይወደኝ ብሎ ራሱን ያገላል ማለት ነው። ይሄ ደግሞ ክርስቲያናዊ አካሄድ አይደለም። ብዙ ችግሮች አሉ። አዎንታዊ የሆነ ግንኙነት ሲኖር ህብረትና የልብ አንድነት አይኖርም። ይሄ ደግሞ ክርስቶስን አያሳይም። ክርስቶስ በቃሉ የሚለን እንግዲህ ሰዎች በአንድነት ሲሆኑ፣ በአንድነት መንፈሳዊ ሕይወታቸው ሲያድግ የእግዚአብሔርን ክብር እናሳያለን ማለት ነው። የእግዚአብሔርን መገኘት እናሳያለን። የኛ ዋና ዓላማ መሆን ያለበት እግዚአብሔር ይከብርበታል ወይ ብለን ማሰብ ነው ያለብን። እንግዲህ እግዚአብሔር ሰውን ክቡር አድርጎ ሲፈጥር ሰውን ለሰው ነው የሰጠው፣ ሰውን ደግሞ ለራሱ ነው የፈጠረው። እግዚአብሔር በፈጠረልን በዛ መንገድ ላይ ሆነን እግዚአብሔርን ማክበር አለብን ማለት ነው። ይሄ አዎንታዊ ግንኙነት ብለን የምንለው ብዙ ዘርፈ ብዙ የሆኑ ችግሮችን የያዘ ነው ማለት ነው። ምናልባትም በቤተሰብም መካከል አዎንታዊ ግንኙነት ሲታጣ በዋናነት የሚከሰቱ ነገሮች አሉ። ሶስት ነገሮች ይከሰታሉ በቤተሰብ ውስጥ እንኳን አሉታዊ የሆነ ግንኙነት ሲኖር። ግድ የለም ብሎ እውነትን መተው ይመጣል ማለት ነው። እሺ እንደምንም እስማማለሁ፣ በአንድ ቤት ውስጥ የሚኖር ሰው እንደምንም እስማማለሁ ብሎ መኖር ችግር አለ ማለት ነው። እንደምንም መስማማት ሳይሆን በሀሳብ የበላይነት ላይ ተስማምቶ አንድነትን አምጥቶ ነው መኖር የሚያስፈልገው። ይሄ በሰዎች ግንኙነት ውስጥ ይልቁንም በአንድ ቤት ውስጥ ስንኖር በአንድ ቤት ያለው መልካም ነገር ነው ወደ ቤተ ክርስቲያን የሚመጣው። በቤተ ክርስቲያን ያለው መልካም ነገር ደግሞ ወደ ማህበረሰቡ የሚወርድ ነገር ነው ማለት ነው። ስለዚህ ሰዎች በቤት ውስጥም ከቤት ውጭም ይሄ አዎንታዊ የሆነውን ግንኙነት ለማድረግ መጣር አለበት። አሉታዊ የሆነ ግንኙነት ሰዎችን የሆነ ተቻችለን እንኖራለን ግድ የለም የሚያስብል ነገር ይሆናል ማለት ነው። በሌላው ደግሞ በቤተሰብ ውስጥም የሆነ ቆይ ጊዜ ሲያገኝ፣ የተመቻቸ ጊዜ ሲያገኝ አደርገዋለሁ፣ በቃ የሆነ ነገር ይፈጥራለሁ ብሎ መጠባበቅን ያመጣል ማለት ነው። ይሄን የሚያመጣው አሉታዊ የሆነ ግንኙነት ነው። ሌላኛው ደግሞ የመራቅ ነገር፣ የመሸሽ ነገርን ያመጣል። አልፈልገውም፣ በቃ ወዳጅነቱንም አልፈልግም፣ አብሮ መኖርንም አልፈልግም፣ ወንድምነትንም አልፈልግም፣ በቃ ምን ያደርግልኛል የሚያስብል ወደ ትዕቢት ውስጥ የሚያስገባ ይሆናል ማለት ነው። ይሄ አሉታዊ የሆነ ግንኙነት ነው ይህን የሚያደርገው። ለእኛ ግን የሚጠቅመን አዎንታዊ የሆነውን ግንኙነት የሀሳብ የበላይነትን አምነን ከኔ የወንድሜ ሀሳብ ይሻላል፣ okay እሱን ልቀበለው፣ ከዛ በኋላ የተሻለውን ነገር አደርጋለሁ ብሎ ማሰብ በሰው ግንኙነት ውስጥ ጥሩ ነገር ነው። ይሄንን እንድናደርግ ጌታ ይርዳን። ሰዎች ከእግዚአብሔር ጋር የሚገናኙት በምንድን ነው? በአምልኮ ነው ብለናል። ሁለተኛ ደግሞ በቅድስና ሕይወት ነው ብለናል። ሁለተኛው ሰው ከሰው ጋር የሚያገኘው ግንኙነት ሁለት አይነት ግንኙነት አለው። አዎንታዊና አሉታዊ ግንኙነት አለው። አዎንታዊ ግንኙነት በቤተሰብም በማህበረሰብ ውስጥም በየትኛውም ሁኔታ በሀሳብ የበላይነት ላይ በመስማማት ላይ የተመሰረተ መጽሐፍ ቅዱሳዊ የሆነ አስተሳሰብ ያለው ማለት ነው። ይሄ ነገር መንፈሳዊ ሕይወታችንን የሚያሳድግ፣ ማህበራዊ ሕይወታችንን የሚያጠነክር፣ ኢኮኖሚያዊ ሕይወታችንን የሚያሳድግ የሚያበለጽግ መንገድ ነው ማለት ነው። ሌላኛው አሉታዊ የሆነ ግንኙነት በሀሳብ የበላይነት ላይ ያለማመን፣ እኔ ያልኩት ይሁን ማለት፣ ከዚህ በኋላ እኔ አልፈልግም በቃ ሌላውን ምን ያደርግልኛል ብሎ ማለት ምን ያመጣል? መንፈሳዊ ሕይወት ውድቀትን ያመጣል። ማህበራዊ ሕይወትን ይበታትናል። ኢኮኖሚያዊ ሕይወትም እንዳይዳብር ያደርጋል ማለት ነው። እነዚህን ነገሮችን አውቀን ሰው ማን ነው?
ሰው የተፈጠረለት ዓላማ ምንድን ነው? ለጌታ ክብር ከተፈጠረ ለጌታ ክብር በሚሆነው መንገድ ሰዎች እንዲሄዱ እኛ የገባን የመጽሐፍ ቅዱስ እውነት የገባን ሰዎች ተጎተንም ቢሆን መጽሐፍ ቅዱሳዊ የሆነውን ሀሳብ ማድረግ አለብን። ስለዚህ ሰውን በመልኩና በምሳሌ የፈጠረ ጌታ ስለ ሰው ደግሞ እኛን ይጠይቀናል፣ ስለ ፍጥረታትም ይጠይቀናል። ዝም ብሎ አይደለም እዚህ ጋር ቃሉ የተጻፈው። እግዚአብሔር እኛን ይፈልገናል። እግዚአብሔር ከኛ ጋር ውሎ ማደርን ይፈልጋል። የእኛ ፈቃደኝነት ደግሞ ይወስናል ማለት ነው። ጌታ ኢየሱስ ይርዳን። እንጸልያለን። ጌታ ሆይ ለስምህ ክብር ይሁን። አንተ ድንቅ አምላክ ነህ። አንተ ሰውን ለራስህ ክብር ፈጠርከው፣ ደግሞም ሰውን ለሰው ሰጠ። አንተ እንዴት ድንቅ አምላክ ነህ! የሚያስፈልገውን ነገር አስቀድመህ አውቀሃልና የሚረባንን የሚጠቅመንን ነገር አደረግከው። ግን ደግሞ ባለማወቅ ያበላሸነውን እንደ ቃል ያልሆነውን ነገር በምሕረት ይለፍና እንደገናም አንድነትና ንጹሕ የሆነውን ሕይወት እንድትፈጥርልን እንለምንሃለን። ክቡር የሆነውን ሰው እያከበርን ጌታ ሆይ በእውነት እንደሚገባ እንደ ቃል በወንድሞች ህብረት አንድ ላይ በመሆን አንተን በማስከበር እንድንኖር በኢየሱስ ክርስቶስ ጌታ ስም አንተ እርዳን። አንተ ካልረዳህን አንችልም። አንተ ካልረዳ እኮ ሰው በራሱ ሊረዳ አይችልም። ይሄንን የህይወትን ምስጢር፣ ይሄንን ክብር ያለበትን ምስጢር፣ የአምልኮ ምስጢር ያለበትን ምስጢር፣ የቅድስናን ምስጢር መንፈስ ቅዱስ ካልረዳና ካልገለጠ ሰው በራሱ ምንም ሊያደርግ አይችልም። ጌታ ሆይ እርዳን። ተናግረን ባዶአችንን እንዳንቀር፣ ሰምተን ባዶአችንን እንዳንቀር፣ አንተ እንደምትፈልገን ሆነን እንድናመልክህ ተቀድሰንም እንድንገኝ በኢየሱስ ክርስቶስ ጌታ ስም እንድትረዳን እንለምናለን። ከሰዎች ጋር ያለው ግንኙነት ጤናማ እንዲሆን፣ ይልቁንም በዚህ በተበላሸ ትውልድ መካከል ጤናማ የሆነ ግንኙነትን መፍጠር እንድንችል፣ እንደ ቃል መኖር እንድንችል በኢየሱስ ክርስቶስ ጌታ ስም አንተ እርዳን። ስለ ሁሉም እናመሰግናለን። ቀኑን ፈውስልን። በኢየሱስ ክርስቶስ ስም አሜን።